ዕለታት አንድ ቀን ዘነበ፣ አቤት ጋሼ፣ ሞትን እንቅደመው? እሺ፣ ግን እንዴት? ከማቀው የማስታውሰውን ሁሉ ልንገርህ። ማለፊያ የሚጣፈውንም የማይጣፈውንም ነው የምነግርህ። እያስኩ ነው። እንቀጥል። ሄንድሪክ ቫሉ የሚባል የደች ዘር አሜሪካዊ ደራሲ The Wandering Jew የሚባል ልቦለድ ጽፏል። በአጭሩ ላጫውት። በእኛ ቋንቋ ስተረጉመው ከርታታው ይሁዲ ልትላት ትችላለህ። ይሁዲው ሲፈርድበት ሊፈታተነው ከማይችለው፣ ቀና ብሎ ሊያየው ከማይገባ ሰው ጋር ለዘላለሙ ተቀያየመ። ኢየሱስ ክርስቶስን ወደ ጌቴሰማኒ ግብታ ሊሰቅሉት መስቀል አሸክመው እየገረፉ ይወስዱታል። እየተንገዳገደ፣ እየወደቀ፣ እየተነሳ ያዘግማል። በአካል ውስጥ የቀረችውን ጥፍጣፊ ጉልበት ነች። በዚህ መሃል በዛ ባልታደለ ይሁዲ ደጅ ያልፋል። የቤቱ ጥላ ጥልታለች። ጌታ ኢየሱስ እዛ ጋር ትንሽ እፎይ ለማለት ጓጉቶ እየተንገዳገደ እየተወላገደ ጠጋ ሲል ይሁዲው አየውና ምን እዚህ ትሽመደመድብናለህ? ፈጠን ብለህ ሂድ ቀርፋፋ አለው። ኢየሱስም ቀና ብሎ አየውና እኔስ እየሄድኩ ነው፣ አንተ ግን እስከምመለስ እዚሁ ትቆየኛለህ አለው። ያ ከርታታ ይሁዲ አሁንም በዓለማችን ላይ በሕይወት አለ። በልዩ ልዩ አገር እየተዘዋወረ ይኖራል። አይሞትም። ኢየሱስ ወደ ዓለማችን ዳግም እስኪመጣ ይጠብቀዋል። የዛን ጊዜም ዕድለኛ ከሆነ ነው የሞትን ጽዋ የሚጠጣት። እስከዚያ ድረስ ግን መንከራተቱን ይቀጥላል ባለበት አገር። ለረጅም ጊዜ አብረውት የኖሩት ሰዎች ተገርመው አንተ አታረጅም አትሞትም እንዴ ሲሉት በቃ አውቆኛል ማለት ነው ይልና አገር ቀይሮ የእርግማን ኑሮውን ይቀጥላል። አንተ ራስህ የአረብ መልክ ያለው ሰው ካጋጠመህ ተጠራጠር። ምናልባት ከርታታው ይሁዲ ሊሆን ይችላል። እኔ እንኳን አንድ ቀን ተረት ሰፈር አይቼዋለሁ አልና ጋሼ ከልብ ያሳቀኝ። ያ ከርታታ ይሁዲ እሱ ራሱ ጋሼ እንዳልሆነ ምን ማረጋገጫ አለኝ ይላል ዘነበ ወላ። ጋሼ ባጸደ ሥጋ ዕድሜው ከስድስት አስርት ፈቅ ይበል እንጂ በእኔ ግምት በንባብ እንደዚህ እንደ ከርታታ ይሁዲ ከ2000 ዓመታት በላይ ኖረዋል። በንባብ ርዕሰ ጉዳይ አውግተን ምናባዊ ጥልቀቱን ሲያሳየኝ ይርቅብኝና አለማንበቤን እንድገነዘብ ያደርገኛል። አስተሳሰቡን ሳስተውል ጥልቀቱ ያስደንቀኛል። ርቀቱ እንደ ምትሃት ያፈዘኛል። አንድ ሰው እስከዚህ ድረስ ያውቃል ስል እገረማለሁ። የጋሼን ነፍስ መዝናት የምትታየኝ እንዲህ ነው። እሱ ጥፏትም ያስነበበኝ በወግም ሲያጫውተኝ ሚጢጢ የሆነች አንዲት የአንትሮሎጂ መጽሐፍ አንብቤያለሁ። ጊዜው ቆይቷል። ጭብጡ ግን እዚህ ውስጥ አሁንም አለ። ጭንቅላቱን በጣቱ እየነካ ከ10 ሰዎች መካከል አንዱ በውድም በግድም አብረውት ያሉትን ሰዎች መምራት ነው የሚፈልገው። ሁለተኛው ሰውዬ መምራትም መመራትም አይፈልግም። አፈንጋጭ ነው። ሳይንቲስት፣ ደራሲ፣ ፈላስፋ ወይም የአንድ ጥበብ ሊቅ ነው። ሁሌም ራሱን እንጂ ሌሎችን አያቸውም። አብረውት ቢኖሩም ባይኖሩም ሁሌም ብቻውን ነው። የተቀሩት ስምንቶቹ ግን መንጋ ናቸው። የሚመራቸው አለዚያም የሚነዳቸው መሪ ያስፈልጋቸዋል ብሎኛል። ይህ ሰው ለእኔ በሁለተኛ ደረጃ ላይ የሚገኝ አፈንጋጩ በሰው ዱር በሰው ደን ውስጥ እየኖረ በራሱ ዓለም ውስጥ የመነነ ሰው ነው። በምናባዊ ሂደቱ ርቋል። ከመጽሐፍት ዓለም ካነበበው ይልቅ ያላነበበውን መቁጠሩ ነው የሚቀለው። በሦስት ቋንቋዎች አሳምሮ ያነባልም ይጽፋልም። በእንግሊዝኛም በአማርኛም ይጠበባል። ፈረንሳይኛ አሳምሮ ይችላል። የአፍ መፍቻ ቋንቋው ትግርኛን ጨምሮ በአራት ቋንቋዎች ይናገራል፣ በእንግሊዝኛና በፈረንሳይኛ። ስለ ስነ ጽሑፍ፣ ስለ ፍልስፍና፣ ስለ ስነ ልቦና፣ ስለ ስነ መለኮት፣ ስለ ታሪክና ስለ ወታደራዊ ሳይንስ አንብቧል። ይህንን ጥበብ እንደ አስፈላጊነቱ ወደ አማርኛ እየመለሰ በጋዜጣ በመጽሔቶች ላይ ጽፏል። በአጠቃላይ ጋሼ በሁለት እግሩ የሚሄድ ነፍስ ያለው ድንቅ ሙሉ ቤተ መጻሕፍት ነው። በርካታ ኢትዮጵያውያን አንባቢዎች ዘንድ ባዕድ የሆነውን የባሕር ዓለም የጋሼ ነፍስ ጠልቃበታለች። በእርግጥ ሰውየው አንባቢ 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 ጥልቅ አንባቢ ነው። ስለዚህም ለእኔ ጋሼ በአሁኑ ሰዓት ገዝፎ የሚታየኝ ከደራሲነቱ ይልቅ ድንቅ አንባቢነቱ ነው። ለዚህም ነው ያልኖረበትን ዘመን ያልበቀለበትን ጊዜ መርምሮ በማንበብ በእኔ ግምት ከ2000 ዓመታት በላይ ኖረዋል የምለው። በ1960ዎቹ የዩኔስኮ ዳይሬክተር የነበረው እምፖዋ ሲናገር በአንድ የአፍሪካ መንደር የሚኖር ሽማግሌ ሞተ ማለት አንድ ሙሉ ቤተ መጻሕፍት ተቃጠለ ማለት ነው ይለናል። አባባሉ ታላቅ እውነትን አስኳል ያደረገች ነች። የእኛ የአፍሪካውያን ቤተ መጻሕፍት አባቶቻችንና እናቶቻችን ናቸው። እዚህ እኔ ባለሁበት አካባቢ ላለነው አፍሪካውያን ጋሼ ተልኮልናል። እኛም ኃላፊው ትውልድ ሲያቀብለን ለተተኪው ትውልድ ማስተላለፉን ባህል እናድርግ። እንዲህ አድርገን ነው ዘርተን ለመቃም ወልደን ለመሳም ታድለን ሙሉ ሰው የምንፈጥረው። በሻህንሻህ ጊዜ የተነገረች ናት። ንጉሡ ቁርሱን በልቶ እንደጨረሰ ገበታው ከፍ ይላል። ይህንን ጊዜ ይቺን ቃል ለመናገር ዕድሜው የሚፈቅድለት አንድ ሰው ይመጣል። ለምሳሌ አንተ ንጉሥ ብትሆን ለእንዳንተ አይነቱ በእኔ ዕድሜ ውስጥ ያለ ነው የሚመረጥልህ። ብዙ ጊዜ ከሥጋ ዘመዶቹ አጎቱ ወይም ያስተማረው መምህር ነው ይህንን መልእክት እንዲያስተላልፍለት የሚመረጠው። ዓለምን የሚገዛው ምንጊዜም አደጋ ላይ ነው። ንጉሥ ስለሆነም ሰውን እንደ ቁንጫ ሊቆጥር ይችላል። ይህንን አደጋ ለመከላከል ያ የተመረጠ ቀስቃሽ መጥቶ በረጅም ዘንግ ኳ ኳ ያደርጋል ወለሉን። ንጉሡ ቀና ብሎ ነቅቶ ጆሮውን ይከፍታል። ቀስቃሹም ሟች መሆንህን አትርሳ ብሎት ይወጣል። ገዢ ነዋ። ይሄ ሰውዬ እኮ ሰው ሆነ እንጂ ያለው ስልጣን የአምላክን ያህል ነው። አንቂው ወይም ቀስቃሹ ደግሞ የአምላክ ስልጣን ተሰጠህ እንጂ ሰው ነህ ሲለው ነው። ሰው መሆንህን አትርሳ ስትለው ሰው ፈራሽ መሆኑን ያስታውሳል። አንተ ስትሆን ብቸኛ ስለሆንክ በ6 ወር አንድ ቢነገርህ ይበቃል። ንጉሥ ግን በቀን በቀን ያስፈልገዋል። አየህ፣ በመስጠት ሳይሆን በሞትና በሕይወት ፍርድ ላይ እየው። ንጉሡ መልክህን አይቶት ብታስጠላው በትንሽ ጥቅሻ ይገላግልሃል። ይህን ፈተና እንዲያልፍ አንቂው ይጠቅመዋል እልሃለሁ። አንተም ፈራሽ መሆንህን አትርሳ፣ እኔም ጭምር። እኛም ሟች ነን። ከመሞታችን በፊት ግን ሟች አምላክ እንሁን፣ ሞትን እንቅደመው ይልና ከመጣፍም ከሊቃፍም ባከማቸው ዕውቀት ይዞኝ እልም ይላል። ሩሲያዊ ደራሲ ማክሲም ጎርኪ ሲናገር አንድ ሰው መኖርን ካወቀበት ሁሉም ይጠላዋል፣ ይመቀኘዋል፣ ካላወቀበት ሁሉም ሰው ይንቀዋል ይላል። ጋሼን ሰዎች ሲኮንኑት መኖርን አላወቀበትም በሚል ስሜት ነው። እርሱ ደግሞ እነርሱን እርሳቸው ነው የሚለኝ። ጋሽ ስብሐት ጽፏቸው የነበሩትን ስራዎች ሳነብ ምንጩ መጽሐፍት ብቻ ሳይሆኑ ሰዎችም እንደነበሩ አስታውሳለሁ። በተለይ ብላታ ደሬሳ ምንቴ፣ አቶ ስዩም ስብሐት፣ እትዬ በሰሙ ኃይሌና አባ ኪዳነ ማርያም ከምንጮቹ የሚጠቀሱ ናቸው። በጣም ጥሩ ሕሊናዊ ጥምረት መካከላችን ተፈጠረ። ከእርሱ መማር እንደምፈልግ ገባው። ፈቃደኝነቱን ሲያወጋኝ በል One man university ን መስረት፣ when the student is ready, the matter arrives አለኝ። ለሁለታችንም የሚመቸን ቀን ቅዳሜ ከሰዓት በኋላ ሆነ። ለመወያያችን ዙሉ ካስል ስል የሰየምኳት ቤቴን በማዕከልነት መረጥን። በግል ባህሪያችን በጣም ተቀራርበናል። አንዳችን የሌላውን ምስ አሳምረን እናውቃለን። ማጣት ኪሳችንን ሲፈትሸው ስንት ይዘሃል ተባብለን ለውይይታችን መድመቅ የበኩላችንን እናዋጣለን። ጋሽ ስብሐትን ከወላጆቼ ጋር አስተዋውቄዋለሁ። አባቴም ሆነ እናቴ እንዳዩት ነበር የወደዱት። እሱም ተገቢውን አክብሮት ቸሯቸዋል። አጸፋውም ከእነርሱ ተለግሶታል። አባቴ ከእኔ ወንድ አያት ጋር ቁርጥ አንድ መሆናቸውን በጋሞ ቋንቋ ነገረኝ። እናቴ ውይ ፉንጋዬ፣ እኚህን አቡዬ ገብረ መንፈስ ቅዱስን የሚመስሉ ሰው ከየት አመጣቸው ብላኛለች። በዚህ በፍቅር በተቀበሉት ቤት ጋሽ ስብሐት ከዶሮ ወጥ እስከ ሽሮ ፍትፍት ተጋብዟል። የቀረበለትን ተደስቶ ይመገባል። በአመጋገብ ባህሪው ቶሎ ከጠገበ ቀድሞ ያቆማል። ገበታው ከፍ እስኪል እጁን አይታጠብም። አብሮት የሚመገበው ሰው ቀድሞ ቢያቆም እሱ ካልጠገበ መመገቡን ይቀጥላል። በእያንዳንዱ የምግብ አይነት ላይ ጣል የሚያደርጋቸው ጨዋታዎች አሉት። ምስር ወጥ የበላለት ኦ የዛሬ ምሳችን ብኩርናን የምታሸጥ ነች ይልና ወንድማማቾቹን ኤሳውንና ያዕቆብን ያስታውሳል። ዱባ ወጥ ሲሆን እምዬ ምኒልክ ትዝ ይሉታል። በድንገተኛ ደራሽነታችን የተልባ ብጥብጥ የቀረበልን እንደሆነ የቴዎድሮስ ተወዳጅ ምግብ ይለኛል። ከምግብ የማይወደው ገንፎ ነው። ጋሽ ስብሐት በእርጅና ላይ ሲቀልድ አንድ አሜሪካዊ ያጫወተው ነገረኝ። መጀመሪያ ስም ትረሳለህ፣ ከዛ መልክ፣ በመቀጠል ዚፕ መዝጋት ሲለይልህ ዚፕ መክፈቱንም ትተወዋለህ። በመርሳት የሚወዳደረው ያለ አይመስለኝም። የዛኑ ያህል በፍጹም የማይረሳቸው ርዕሰ ጉዳዮች አሉት። እነዚህ ርዕሰ ጉዳዮች ትዝ እንዲሉት ሌላ ሊኮረኩረው የሚችል ጉዳይ መፈጠር አለበት። በፍጹም የማይረሳው ቀልዶችን ነው። አንድ ቀልድ ሲያጫውተኝ ማን እንዳወራለት የት እንዳወራው አውግቶኝ ነው ወደ ቀልዱ የሚገባው። በዚህ ጊዜ በእኔና በጓደኞቼ መካከል የሚቀርና አስፈላጊም ከሆነ በአደባባይ ከወዳጆቻችን ጋር የምንቋደሳቸውን ቀልዶች አጫውቶናል። የወደደውን ቀልድ ደግሞ መስማት ደስ ይለዋል።
በሌላ ቀን ቀልድ የነገረው ሰው አጠገቡ ካለና የመጫወቻ ጊዜ ከሆነ እባክህን ያቺን ቀልድ ለእነርሱም አውጋቸው ሲል ይጋብዛል። ጋሽ ስብሐት ቀልዶ ማሳቅ ተቀልዶለት መሳቅ ብቻ ሳይሆን ቀልደውበትም ይስቃል። አንድ ቀን በእርሱ ላይ የተቀለደን ቀልድ ታናሽ እህቴ ነገረችኝ። እኔም አጫወትኩት። ከዕለታት አንድ ቀን ጋሽ ስብሐት በከተማ አውቶቡስ ይጓዛል። አንድ ሌባ ጠጋ አለውና ኪሱ ገባ። ስብሐት ቀድሞ ነቅቶ ኖሮ ምን ነው አለው። ሌባውም ደንገጥ ብሎ ውይ የኔ ኪስ መስሎኝ ነው ሲል መለሰለት። ጋሽ ስብሐት የሚወርድበት ፌርማታ አካባቢ ሲደርስ እየተራመደ ሌባውን በጥፊ ጭው አደረገው። ሌባውም ምን ነው ሲለው ውይ የኔ ፊት መስሎኝ ነው አለው። ይህን ስነግረው ሳቀና በቃ በሕይወት እያለው ተረት ልሆን ነው አለ። መስሎት እንጂ ሕይወቱ ተረት ከመሆን አላመለጠችም። በርካታ አድናቂ ወጣቶች አሉት። በግጥም ተቀኝተውለታል። ሸራ ወጥረው በብሩሾቻቸው ምትሃት የሕይወቱን ገጽ ስለውታል። ይህ ሁሉ ጉዞ ወዴት ይሆን? ጓደኛው በዓሉ ግርማ ደራሲው ለሚለው የፈጠራ ሥራው የጋሽ ስብሐት ከፊል ሕይወት የመጽሐፉ ጭብጥ እንደሆነ አውግቶኛል። ለአንዳንድ ድንበር ዘለል ተቆርቋሪዎች አንደበቱ ፈጣን መልስን ያውቅበታል። ከአንድ ወጣት አንባቢ ጋር ሲጨዋወቱ ጋሽ ስብሐት እነገሌ እኮ ታዋቂ ደራሲ የሆኑት በአንተ idea ነው ሲለው፣ አንተ የምትለው ደራሲ ሁሉንም idea ካልወሰደ እስኪ አንተ የተቀሩትን ውሰድና እንደርሱ ድንቅ ደራሲ ሁን ብሎታል። ወጣቱ ጋዜጠኛ ሊያነጋግረው ወደሚኖርበት አካባቢ ዘለቀ። በቃለ ምልልሳቸው ወቅት ወጣቱ ጥያቄውን ያነሳና ማድመጡን ዘነጋው። ጋሽ ስብሐት መመለስ ሲጀምር ወጣቱ ካፉ ነጥቆ ይጨርስለታል። ይህኔ ጋሼ የተገነዘበና ሻይ ትፈልጋለህ አለው። ግብዣውን ወጣቱ ተቀበለው። ጋሽ ስብሐት ተነሳና የሻይ ማንቆርቆሪያና ብርጭቆ ይዞ መጣ። መቅዳት ጀመረ። ሻዩ ብርጭቆውን ሞልቶ ጠረጴዛ ላይ መፍሰስ ጀመረ። ወጣቱ ይህን አይቶ ኧረ ጋሼ ሻዩ ፈሰሰ አለ። አንተም እንደዚህ ሻይ ነህ፣ በምትጠይቀኝ መረጃ ታጭቀሃል፣ ለምን እኔን ታደርቀኛለህ ሲል ገስጾታል ብሎ አንድ ጓደኛ አውግቶኝ ጋሼን አድርጎት እንደሆነ ጠየቅኩት። እንደ መሰለኝ ሻይ እስከ ማፍላት በብርጭቆ ቀርቶ እስከ ማፍሰስ አልሄድም፣ ተረቱን ግን ሳልነግረው አልቀረውም ብሎኛል። ቀጠሮ አክባሪ ነው። ከአቅሙ በላይ የሆነ ችግር ካልገጠመው ማንንም ቀጥሮ አይቀርም። ለበርካታ ጊዜያት አያሌ ሰዎች ቀጥረውት እንደቀሩበት አጫውቶኛል። በቀጠሮው ረገድ በተለይም የአዲሱን ትውልድ አባሎች ያማራቸዋል። በተቀጠረበት ቦታ ቀድሞ ይገኛል። ወዳጆቹን ሲጠብቅ እያነበበ ነው። ከለቅሶ ቤት በቀር የትም ቦታ ለእርሱ ማለፊያ የማንበቢያ ስፍራ ነው። በባህሪው አይከብድም። ሽበት የወረረው ገጹን ያየ ይፈራዋል። ውሎ ሲያድር ማንንም በቀላሉ በፍቅር የማጥመድ ኃይል ተፈጥሮ ለግሰዋለች። የማንንም ሰው የሕሊና ነጻነት ያከብራል። የማንንም አስተያየት ለመንቀፍ አይቸኩልም። በአንደበቱ ቁጥብና ዝምተኛ ነው። አንድ ቀን ጥሩ አድማጭነቱን ሰዋጋው እንዲህ አለኝ። አዎን፣ እግዜር በጻፈው ቲያትር ውስጥ እኔ ዓይንና ጆሮ በመሆን ማስተዋልና ማድመጥ ደስ ይለኛል። ብዙ እኮ አፍ መሆን ነው የሚፈልገው። በጨዋታ መሃል ክርክር ተነስቶ ሲጧጧፍ የሚያምንበት ጉዳይ ከሆነ ይሳተፋል። በሕይወቱ አምርሮ የሚጠላው ምክር ነው። ማንም ሲመክር አጋጥሞኝ አያውቅም። ምከረኝ ባይ ከመጣ እሺ ካስፈለገ ይልና ያመነበትን እውነት ይተነፍሳል። ሐና ይልማ በሕይወቱ ምዕራፍ ከተከሰተች በኋላ ጋሽ ስብሐት ሽቅርቅር እንደነበረ በቅርብ ርቀት የሚያውቁት ሁሉ አውግተውኛል። ለእርሱም በዛን ወቅት ስለነበረው አለባበስ አንድ ጊዜ አንስቼበት እኔ ዘነጥኩ አልዘነጥኩ ግድ የለኝም፣ እሷ ዘናጭ እንድትሆን እፈልጋለሁ አለችኝ። እሺ እየገዛሽ አምጪልኝ እለብሳለሁ አልኳት። ቀደም ብሎ የሚያውቁት ሰዎች ይህን ጊዜ ያስታውሱታል። ብስክሌት አሁን መጋለብ ይችላል፣ መኪና መንዳት ግን አይችልም። አንድ የመንጃ ፍቃድ ለማውጣት አንድ ጓደኛው እያለማመደው ሐዋሳ ድረስ ነዳ። አርፈው ለስላሳ ጠጥተው ልምዱን ለመቀጠል ካረፉበት ሆቴል መኪናውን አስነስቶ ሲወጣ ከበሩ ጋር ተጋጨ። ክፉኛ ደነገጠ። ልምምዱም በዚሁ ቆመ። ለምን ብዬው ሾፌር እንደሆን ሐና አለችልኝ ሲል መልሶልኛል። ከጋሽ ስብሐት ጋር ካደረግነው ረጅም ቃለ ምልልስ እንደተረዳሁት ከሐና ይልማ ጋር ያሳለፈው ጊዜ ለእርሱ ወርቃማ ዓመታት ነበሩ። ይህ ተወዳጅ ጊዜ ለ8 ዓመታት በፍቅረኝነት ጸንቶ በሦስት ጉልቻ ተጠቃለለ። የመጀመሪያ ልጃቸውን ወለዱ። ትዳራቸው በልጅ ሳቅ ሞቀ። በወቅቱ በዚህች አገር አብዮት ፈንድቷል። ሐና የልብ ሕመምተኛ ነች። ባህር ማዶ ተሻግራ ለመታከም ጠየቀች። ከመንግሥት አካል ፈቃድ አጣች። በሚስጥር ኮበለለች። ይህ ድርጊቷ ለመንግሥት ብቻ ሳይሆን ለጋሼ ስብሐትም ሚስጥር ነበር።
ከዚህ ወቅት ጀምሮ ነው አልኮል መጎንጨት የጀመረው። መጠጥን መጠጣት እየጠላ መስከርን ግን የወደደው። ጋሼ ባለበት ከጓደኞቼ ጋር ከበነው እንጨዋወታለን። አንድ ጓደኛዬ ድመት በጣም እንደሚፈራ ሲናገር ጋሼ ካፉ ነጠቀውና የሁላችንም ነፍስ የአይጥ ስለሆነ ነው ሲል ሰምቼዋለሁ። ፍቅርና ተሰጥኦን እያወዳደርን እናዋጋለን። አንደኛው ጓደኛችን የአያሌ ደራሲያንን ስም ጠራና genius የሆኑት ከሴቶች ጋር ፍቅር እያሉ ጊዜና ጉልበታቸውን ባለማባከናቸው ነው አለ። ጋሼም የጓደኛችንን ሐሳብ ተረድቶ ከወንድ ጋር ምንም አይነት ጥምረት ሳይኖራቸው የተሳካላቸው የሴት ደራሲያንን ስም ጠራና እነዚህ ቆነጃጅት የድርሰት ሥራቸው የተሳካላቸው ከምንም አይነት ወንድ ጋር ባለመተቃቀፋቸው ሊሆን ይችላል። እነገሌን ብትወስድ ደግሞ ደስ ካላቸው ወንድ ጋር እንደ ልባቸው እየተቃቀፉ ነው genius የሆኑት። እኔ ግን እንደ ነፍስህ ከምትወዳትና ከ genius ነት ምረጥ ብትለኝ አትጠራጠር፣ genius ነትን ቻው ብያት የምወዳትን ልጅ እቅፍ ነው ማረጋት። ጋሽ ስብሐት በባህሪው ቂመኛ አይደለም። ከምር የጠላቸውን ሰዎች ከዓመታት በፊት አንስቶ አጫውቶኛል። ምክንያቱንም ዘርዝሮልኛል። ረጅም ጊዜ ካለፈ በኋላ ጥላቻውን ለመመዘን እነዚሁኑ ሰዎች ያነሳውበት። ይህ እባክህ፣ እኔ እኮ ቂም የሚባል ችግር የለብኝም። ለጊዜው ችግሩ ያናድደኝና እናገራለሁ፣ ቆይቶ ግን እረሳዋለሁ። በታናሽ ወንድሜ ተወልደ ብርሃን ላይ የደረሰውን ልንገርህ። ከአስመራ ዩኒቨርሲቲ ተዛውሮ እዚህ እያለ በጠዋት ቢሮ ገባ። የዕለት ሥራውን ሊጀምር ሲል ከኮሪደሩ የተኩስ ድምፅ ሰማ። ተነስቶ ወጣ። ተኳሹ ተወልደን እንዳየው አለመና ተኮሰበት። ተወልደ ሲሸሽ አናቱን መታው። ጥቁር አንበሳ ሆስፒታል ተኛ። እዛ እያገገመ እያለ የደርግ መንግሥት የባህል ሚኒስትር አድርጎ ሾመው። በዛን ወቅት አንድ ጣሊያን ውስጥ ያለ ዩኒቨርሲቲ እየተመላለሰ ያስተምር ስለነበረ እግረ መንገዱንም በሕክምና ደርግን አስፈቅዶ ወደ አውሮፓ ሄደ። እሱ የባህል ሚኒስትር ሆኖ በተሾመ በወሩ እነመለስ ደርግን አሸንፈው አዲስ አበባ ገቡ። ወደ አገሩ ለመመለስ እንደሚፈልግ እዛው ጣሊያን እያለ ይህን መንግሥት ጠየቀ። እንዲመጣ ፈቀዱለት። ተወልደን ያን የተኮሰበትን ሰውዬ በሕግ ይፈልገው እንደሆነ ጠየቁት። ተውት፣ ከእኔ ጋር ጸብ የለውም፣ አጋጣሚን ያገናኘን ብሎ ይቅር ለእግዜር ብሎታል። ልብ አድርግ፣ የተኮሰበትን ሰውዬ ታናሽ ወንድሜ ይቅር ሲል እያየው እኔ ደግሞ በትንሽ ነገር የተጋጯቸውን እንዴት ይቅር ማለት ይሳነኛል? እርሳቸው ይህ አይነቱ ይቅር ባይነት ከዘርህም የምትወርሰው ይሆናል። ይህን ስል ምክንያት አለኝ። ይኸውም ወንድ አያታችን ጎይታ የሐለቃ ተወልደ መድህን አንድ መራር ገጠመኝ አላቸው። አቦይ ተወልደ መድህን የእናቴ አባት ናቸው። አንድ ልጃቸው ሴት አውል ሆነ። አንድ ምሽት የለመዳትን ሴት ቤት አጥር ዘሎ ሲገባ ባለቤትየው እቤት ውስጥ ነበርና ጠመንጃዋን አልሞ ተኩሶ ገደለው። ገዳዩን አገሬው ይዞ ለአባትየው አቀረበላቸው። ቢፈልጉ በዱላ፣ ቢፈልጉ በጠመንጃ፣ ቢፈልጉ በስለት መግደል ይችላሉ አሏቸው። አቦይ ተወልደ መድህን ግን ይሄን አላደረጉም። ይዘውላቸው ሲቀርቡ አይተውት አዘኑ። የልጃቸውንም ጥፋተኝነት አምነዋል። ሲናገሩ እኔ ይህን ሰውዬ በደመኝነት አልፈልገውም፣ ነገር ግን እዚህኛ ባለንበት አገር ባይኖር እመርጣለሁ። ለምን እኔ ይቅር ለእግዚአብሔር ብል እንኳን ቤተ ዘመዶቼ ይምሩታል ብዬ አልገምትም። ስለዚህ ይህችን አገር ለቆ ይውጣ አሉ። ሰውየውም አድዋን ጥሎ ወጣ። ጋሽ ስብሐት በአዛውንትነት ዕድሜው በሁለት ነገሮች ብዙም አይጨነቅም። እነርሱም ገንዘብና ልብስ ናቸው። ከተገኘ ንጹሕ ቢለብስ ይደሰታል፣ ከጠፋ ባደፈውም አካሉን ይሸፍናል። ይህንን እምነቱን ኮተት በሚል ርዕስ በጻፈው አጭር ልቦለድ ላይ አስፍሮታል። ጋሽ ስብሐት ገንዘብ በቅቶት አያውቅም። ጋሼ ስለ ገንዘብ አጠቃቀም የምትገልጽልኝ አልኩት። በአንድ ወቅት ደሞዜ እንደተቀበልኩ ዱቤዎች አሉ፣ የመጠጥና የምግብ ቤት ዕዳ፣ ይህ እንደ ጉድጓድ ነው። ለቤተሰቤ የማገኘው እስካሁን ይበቃል፣ የወደፊቱን እንጃ እንጂ እንዲህ ነው የምሄደው። ልጅ ሆኜ እርቦኝ ስለማቅ በእኔ እምነት የመጀመሪያው ጥያቄ የሆድ ነው። ተረት ሰፈር ነው የምኖረው። ካለኝ ፉጃጋን እያየሁት ላልፈው አልችልም። ሲርበው ሰጠዋለሁ። ከእኔ የባሰበት ካለ አላልፈውም። አንዲት ምስኪን አለች የተራበች፣ ሰርታ መመለስ የማትችል። የእኔ ልጅ ዋሱን ያመው ስለነበረ ማዘር ቴሬዛ ወስደውታል ሊያሳድጉት። እኔም ለዚህ ሴትዮ በወር 20 ብር ልሰጣት ወሰንኩ። መንገድ እየሄድን ነው። መዓት ሲኦል ውስጥ ነው ያለነው። ሁሉም ማገዝ አትችልም። ይሁን እንጂ ያንን ሁሉ ለማኝ ይሄ ከተማ እየጠበቀ ነው። የአዲስ አበባ ሕዝብ ባይኖር እኛ እንኖርም ነበር ሲል አንድ ለማኝ ሰምቼዋለሁ እልሃል። እኔም የዛ አካል ነኝ። ስለዚህ የሙሴን ሕግ እናከብራለን። በዚህ በገንዘብ አጠቃቀሙ ብዙም ዘና ሳይል በዕለታት ዕድሜ ወደ ማጣት ይመለሳል። ከወዳጆቻችን መካከል አንዱን ካገኘ ለዛሬ የምትበቃውን ገንዘብ ብቻ ይጠይቃል። ከዓይነ ስውራንና ከአካል ጉዳተኞች ላይ ሎተሪ የመግዛት ባህሪ ያለው። አንዴ ሎተሪ ሲገዛ አግኝቼው አንተም በዚህ ታምናለህ አልኩት። ሊደርስ ይችላል፣ ለምን አትሞክርም? እድሉ ሲያጋጥመን እኛ እንሳተፋለን። ደሞ እኮ አባ ኪዳነ ማርያም መጽሐፍ ገልጠውልኝ ኮከቤን ሲቆጥሩት ሎተሪ እንድገዛ አዘውኛል። እስካሁን ወጥቶልሃል? አባ ግዛ አሉኝ እንጂ ይደርሳል አላሉኝም እኮ ብሎኝ ወደ ቤተ መጻሕፍት ገባ። ሲራመድ ዝግ ብሎ ነው። የሚቸኩል ሰው ካጋጠመው ገለል ብሎ ያሳልፈዋል። አንዴ መንገድ ተገናኘንና ፍጠን አልኩት። ገለል አለኝና አንተ ፍጠን፣ እኔ ሩጫዬን ጨርሻለሁ አለኝ። ፀሐይን ለመከላከል ሹራብ ባናቱ ላይ ያደርግና ያሲር አራፋትን ያስታውሰኛል። ጀንበር ስትጠልቅ ያንኑ ሹራብ ይደርበዋል። አየሩ ከቀዘቀዘው ከሱቅ የ10 ሳንቲም ፌስታል ገዝቶ አናቱን ያለብሳል። የብር ፌስታል ከእጁ አይጠፋም። ይህም ቦርሳው መሆኑ ነው። በፌስታል ውስጥ ማስታወሻ ደብተር፣ ጅምር ጽሑፎች፣ አንድ መጽሐፍ ይይዝበታል። በወጣትነት ወቅት እስከ ጉልምስናው የማንበቢያ መነጽር ይጠቀም ነበር። ከአንዴም ሁለት ሶስቴ በሌቦች በመመንተፉ የማንበቢያ መነጽሩን መጠቀም አቆመ። አሁን በአዛውንትነት ዕድሜው የመነጽሮቹን መሰረቅ አንስቼበት እንኳንም ወሰዷቸው ከሸክም ነው የገላገሉኝ እንጂ እጅግም መነጽር የሚያስፈልገኝ አይደለሁም። የጋሽ ስብሐት አባት አያትና ቅድመ አያቱ 14 ትውልድ ድረስ ቀሳውስት ናቸው። እሱም በልጅነቱ የኦርቶዶክስ ሃይማኖት ተከታይ ነበር። አዲስ አበባ እንደመጣ የፕሮቴስታንት እምነት ተቀበለ። ይህ አጋጣሚ መጽሐፍ ቅዱስ እንዲያውቅ አድርጎታል። ከዚህ ታላቅ መጽሐፍ የገበየው ዕውቀት ለፈጠራ ሥራው በጥልቀት ተጠቅሞበታል። በአሁኑ ሰዓት በእምነት ደረጃ ከመጽሐፍ ቅዱስ ውስጥ የሚቀበላቸውም የማይቀበላቸውም ምዕራፎች አሉት። ጋሽ ስብሐትን ለዓመታት የማስተዋል ዕድል የገጠመው ሰው በአስተሳሰቡ ነጻ ወይም free thinker መሆኑን ይረዳል። ከፍልስፍናው፣ ከፈጠራው፣ ከሳይንስ እንደ ሱፊ፣ እንደ ቡድሃ፣ እንደ ግሪክ አማልክቱ፣ እንደ እስላምና ክርስቲያን ሲኖር ይስተዋላል። የሕይወት ጉዞ ማህተመ ጋንዲን እንደተቀበለ ይገልጻል። ሰውየው ግን ተከታይ ነኝም አይደለሁምም አይልም። ለኢየሱስ ክርስቶስ ጥልቅ ፍቅር አለው። አስታውስ፣ ሙሴ ሕግ አወጣ፣ ኢየሱስ ነጻ ወጣን፣ ፍቅርም ጨመረበት። እንዳትረሳ፣ ሁልጊዜ ኢየሱስ የሙሴን ሕግ እንደተከተለ ነው የኖረው። በፍጹም የሙሴን ሕግ ጥሶ አያውቅም። ሰዎቹ ወደ ኢየሱስ እየተንጫጩ መጡ። ሴትዮዋ ሸሽታ መጥታ እግሩ ላይ ወድቃ የሙጥኝ አለች። ዋናው ግባቸው እርሱም ማጥመዳቸው ነው። ሙሴ ሴት ስታመነዝር ከተያዘች ትወገር ብሏል። አንተስ ምን ትላለህ? አሉት። ከእናንተ መሃል ኀጢአት የሌለበት የመጀመሪያዋን ድንጋይ ይወርውር ብሎ ኢየሱስ መሬቱን በስንጥር ይጭራል። በአንዲት ጥያቄ ሁሉንም በጥርጣሬ ውስጥ ከተታቸው። ተለያዩ፣ ጥለዋቸው ሄዱ አለኝና ጋሽ ስብሐት አተኩሮ ያየኝ ጀመር። እንባዎቹ ከዓይኖቹ ውስጥ ፍልቅ ብለው በጉንጩ ላይ ተሽኳለሉ። ለስላሳ አፍ ማበሻ ወረቀት ከኪሱ አወጣና እንባውን ጠረገ። አይዞ አትጨነቅ፣ ልክ የዛገ ጣራ እንደሚያፈስ አድርገህ እየው አለኝ። በጸጥታ ማብሰልሰል ጀመርኩ። ከርታታው ይሁዲ በትውስታ የመጣ መኖር ብታክተው መሰናበት መብቱ አይደለም። ይህ ርዕሰ ጉዳያችን የሆነ ሰው እስከሚመጣ ይጠብቃል። ጋሽ ስብሐት በዝምታ ለረጅም ደቂቃዎች ያህል ቆየና አንቺ ሴት ከሳሾች ይሸታሉ ሲል ጠየቃት። አንድ እንኳን አለች። በይ ድጋሚ እንዲህ አይነት ነውር አይልመድብሽ ብሎ አሰናበታት። አላፈረሰም። የሙሴ ሕግ ቀጠለ። ማርያም ቧንቧ ነች፣ እኛንና ዘላለምን አገናኘችን። ኢየሱስ ክርስቶስ ግን ደራሲ ነው። እኛ የየብስ ደራሲያን ስንጠበብ በቃል ነው የምንፈጥረው። ኢየሱስ ግን በሰው ልጆች ሥጋና ደም ነው የሚጽፈው። ሲጥፍ ሲጥፍ ራሱ ጋር ደረሰ። ተዋናይ ያስፈለገው ባህሪያቱን መረጠ። በቃ የዚህን ተውኔት ዋና ገጸ ባህሪ እኔ ነኝ የምጫወተው አለና ወደ መድረኩ ወረደ። አንድ ቀን ርዕሳችን ዘር ማንዘር መቁጠር ሆነ። በጨዋታው መሃል አጼ ምኒልክን አነሳና ዘነበ፣ ያንተ ዘር ጋሞ ነው፣ የእኔ ደግሞ ትግሬ። ምኒልክ መጣና የምንግባባበትን የአማርኛን ቋንቋ ለዜግነታችን ደግሞ ኢትዮጵያዊነትን ከዚያም በላይ ባንዲራን ሰጠን። የነጮች ባሪያ ከመሆን አዳነን። ምኒልክ ባይኖር ኖሮ በምን አይነት ቋንቋ እንግባባ ነበር? ነሸጥ ሲያደርገው በአሜሪካዊ ዋልት ዊትማን ግጥም ራሱን ይገልጻል። Do I contradict myself? Very well then, I contradict myself. I'm more than one. I'm many. I'm milliards. I'm universe. ያልኩትን ተቃረንኩ እንዴ? እንኳንም ተቃረንኩት። ከአንድ በላይ ነኝ፣ ብዙ ነኝ፣ እልፍ አላፍ ነኝ፣ ሙሉ ዓለም ነኝ። በጆን ዶን ሲመጣ ነፍሱ እንዲህ ይተርካል። No man is an island።
At most he is a promontory. Every man's death reduces me. Send not to ask for whom the bell tolls, it tolls for thee. ማንም ሰው ደሴት አይደለም፣ ግፋ ቢል ሰርጥ ቢሆን ነው። የማንም ሰው ሞት እኔን ያጎለኛል። የቀብር ደወል የሚደወለው ለማን ነው ብለህ አትጠይቅ፣ የሚደወለው ላንተ ነው። ጋሽ ስብሐት ነፍስን በሰላም ያሳርፈው። እናመሰግናለን ዘነበ ወላ።
እሴት ያለው ሕይወት ኑር። ተዘጋጀህም አልተዘጋጀህም ጉዳዩ አንድ ቀን ያበቃል። ከእንግዲህ የምትወጣ ፀሐይ አትኖርም። ደቂቃዎችም ሰዓታትም ቀናትም የሉም። እነዚያ የሰበሰብሃቸው ነገሮች ሁሉ የወደድሃቸውም ይሁኑ የረሳሃቸው ወደ ሌላ ሰው ይተላለፋሉ። ሀብትህ፣ ዝናህና ዓለማዊ ኃያልነትህ መንምኖ እዚህ ግባ የማይባል ይሆናል። ምን ምን የግልህ እንደነበር ወይም ምን ምን ዕዳ ሊከፈልህ ይገባ እንደነበር ልዩነት አያመጣም። ቂምህ፣ አትንኩኝ ባይነትህ፣ ኩምታዎችህና ቅናትህ ጨርሰው ይጠፋሉ። እንደዚሁም ተስፋዎችህ፣ ጽኑ ፍላጎቶችህ፣ ዕቅዶችህ፣ የሥራ ዝርዝሮችህ ጊዜ ያለፈባቸው ይሆናሉ። በፊት በጣም አንገብጋቢ መስሉህ የነበሩት ድሎችና ሽንፈቶችም በነው ይጠፋሉ። ከየት መጣ? ደስተኛ ወይስ መከረኛ ኑሮ አሳለፍ? ይሄ በመጨረሻ ልዩነት አይኖረውም። መልከቀና ነበር ወይስ ጥበበኛ? ልዩነት አያመጣም። ጾታህና የቆዳ ቀለምህ ሳይቀር እዚህ ግባ የማይባል ኢምንት ጉዳይ ሆኖ ይቀራል። እንግዲያው ላንተ ልዩነት የሚያመጣው ምንድን ነው? የኖርሃቸው ቀናት የእሴታቸው ልክ እንደምን ሊመዘን ይችላል የሚለው ወይንስ ለወደፊት ዋጋ የሚኖረው ስኬታማ ውጤትህ? ያ ሳይሆን በሰዎች ልቦና የሚጠራቀምልህ እሴትህ ነው። ልዩነት የሚያመጣው ምን ምን እንደገዛህ አይደለም፣ ይልቁንም ለሰዎች ምን ምን እንዳበረከትህላቸው ነው እንጂ። በመጨረሻ ልዩነት የሚያመጣው ችሎታህ ሳይሆን ጠባይህ ነው። ስንቶች መሰናበትህን እንዳወቁ ሳይሆን ለስንቶች አንተን ያለማግኘት የሁል ጊዜ እጦት እንደሚሆንባቸው ነው። ትውስታዎችህ አይደሉም የሚወዱህ ሰዎች ውስጥ የሚቀረው፣ ለምን ያህል ጊዜ እንደሚያስታውሱህ አይደለም፣ እነማንን ለምን እንደምትታወሳቸው እንጂ። እሴት ያለው ሕይወት መኖር በአጋጣሚ አይመጣም። ሁኔታዎች የሚወስኑት ጉዳይ ሳይሆን አንተ ራስህ መርጠህ የምትፈጽመው ነው። ከስብሐት ለአብ ገብረ እግዚአብሔር። ጋሽ ስብሐት፣ አንተ በሌለህበት ያንተን ስም ስናነሳ ለክብርህ ከመቀመጫችን ብድግ ብለን ነው። ለጻፍህልን፣ ለተረትክልን፣ ለተረክልን እናመሰግናለን። በሰላም ረፍ ጋሽ ስብሐት። እናመሰግናለን።